POV ለቅሶ በ2050።
ሞተቻሉ ሚስትየው ሞተቻሉ ሞተቻሉ ሚስትየው ሞተ።
ቢረሳ ቢረሳ ተከራይ መሆኔን አልረሳም እንዴ ምን እሺ። ግን በቃ mother ልጆት እንደዛ በቀን ውበቱ አብርቶ እርሶ በቀን መብራት አብርቶ እኛ
የአንድ ወር እርግዝና፣ 2 ወር፣ ሶስት፣ አራት፣ የት አለ ሆዷ?
አያስታውቅም እኮ።
ሆዷስ?
7 months.
እንዴ!
9 months.
እንዴ comment be like በቃልሽ ነው እንዴ ያሽ? What's up, my families? ዛሬ በሌላ ቪዲዮ በቃ እስከ ዛሬ ስትናገሩኝ አይደለ አልነበር የሆነ famous famous ሰዎች ብቻ ነው የምታቀርበው ብላችሁኝ፣ በደንብ famous ያልሆነ ሰው ደግሞ ይዤላችሁ መጥቻለሁ። አብረን እንቀበል።
ሰላም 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 አሌ፣ እንዴት ነሽ?
እንዴት ነህ?
Peace ነው? ሁሉ ሰላም፣ ሁሉ ሰላም። ሰላም ሰላም፣ እንዴት ናችሁ?
እንዴት ናችሁ?
Peace ነው።
ዛሬ ጸዴ ጸዴ ሰው ይዤላችሁ መጥቻለሁ። ተዋወቁት።
ተሙ Vlog ባለው like ካናዳ የምኖረው ከካናዳ መጥቼ ኢትዮጵያ ላይ ከአሌ ጋር ዛሬ react ይሰራልናችሁ ነው። በ ቪዲዮ ጠብቁ።
አሴርን ቪዛ ላክልን እንለዋለሁ። አብሮት የሚኖር ሰው ላክልን። ያው ምን እናደርገዋለን እንግዲህ ባለፈው ከአብረሽ ጋር ነፍ ቪዲዮ ሰራን። ኧረ አሴር ቪዛ ለእኛ የሚሆን ነው። ይኸው ጀለሱን ላክልን ከካናዳ። እንኳን ደህና መጣ።
በጣም አመሰግናለሁ።
ስለመጣ በጣም ደስ ብሎናል። ዛሬም እንግዲህ እናንተ ከሳቃችሁ ተሸነፋችሁ ቪዲዮ እንሰራለን። እኛ በደንብ ፈታ ዘና እንላለን። እናንተ ካሳቃችሁ ይህን ትንሽ ፈገግ ካደረጋችሁ በታማኝነት subscribe እና like ማድረጉ እንዳትረሱ። ቪዲዮ ከመጀመሪያ በፊት እጣ ባለፈው ነበረ የሚወጣና እሺ፣ የመጀመሪያው ከአንተር ጋር የሰራ ነው ቪዲዮ ላይ የአቤል ብርሃኑ መጽሐፍ ነበር giveaway የነበረው እና እዛ ውስጥ እንግዲህ ለአንድ ሰው እንድናወጣ አቤል ይመቸኛል or አቤል የሆነ ነገር ብቻ ብሎ ነበር። እስኪ ብቻ ለአንድ ሰው እንትን ብል ምረጥ አንተ እንዴ pick a winner ብለው ይኸው Click አድርግ።
Okay. ገና ከመምጣት የጣለው።
አዎ እንዴ ባለ እድለኛ ለሁላችሁ መልካም እድል ብለናል።
ማን Yeah።
ጃኒክስ ቲማን አቤል ያራዳ ልጅ ይላል እና ጃኒክስ ቲማን ኢንስታግራም ላይ አውራኝ፣ የአቤል መጽሐፍ የተፈረመበትን መውሰድ ትችላለህ። ዛሬ ምን አዘጋጀላቸው?
Yeah, actually እኔ ጋም giveaway አለ፣ ገራሚ የሆነ giveaway አለ። Like አሁን ያለኝ subscribe 5000 subscribe ነው almost። So like ከአሌ ጋር በሰሩት ቪዲዮ በዛ ቪዲዮ ላይ like 10,000 subscribe ካስገባችሁ አሌን የእሱ የመረጠው ከተማ ላይ ወስጄ አዝናናለሁ። እንዲሁም እሱ መርጦ like ከ subscribe ኦች ውስጥ አንድ ሰው መርጠህ የፈለግከው ከተማ መሄድ ትችላለህ።
So ይሄን ቪዲዮ በምንለቅላችሁ ሰዓት ላይ የእሱ የ YouTube channel ላይም vlog አለ። እሱን post እናደርግላችኋለን። So comment ላይ ምን ብሎ ይጻፉ ያንተ ቪዲዮ ላይ? ካሌን የመጣ ነው የመጣው?
Yeah፣ የተሻለ ነው።
ካሌን የመጣ ነው ብላችሁ የእሱ ቪዲዮ ላይ comment ላይ ጻፉልን። ከዛ ውስጥ አንድ ሰው መርጥና የትም መሆን ይችላል፣ ድሬ መሆን ይችላል፣ ሐዋሳ መሆን ይችላል፣ መቀሌ መሆን ይችላል፣
የትም መሆን ይችላል። በአንተ ምርጫ። የትም የትም የተመቸ ቦታ ላይ።
ባህር ዳር መሆን ይችላል።
የትም እንዳያሳስብህ።
Family ተዘጋጁ። አየር ላይ ነው እጣ የምናወጣው። ሄዳችሁ እሱ ላይ comment ስጡት። Are you ready?
Yeah፣ እኔ ዝግጁ ነኝ በጣም።
እኔም በደንብ ዝግጁ ነን። ከዚህ YouTube channel አዲስ ሆናችሁ ወይም ደግሞ ቪዲዮ ለመጀመሪያ ጊዜ የምታዩ ሰዎች subscribe ማድረግ ይፈታ ዘና ቤተሰብ መቀላቀል ይችላሉ። Completely በነፃ ነው። እንዲሁም ቪዲዮ like ማድረጉ እንዳይረሱ።
ኧረ like አድርጉ።
ይህንን ቪዲዮ ብለህ ለቀቅ።
ናታሊ አሌክስ ፈገግ ፈገግ።
አሁን ሌላ ነገር የምር ፋሲካ ለምን የፊቱን ፀጉር አታስተኪው?
ናዲያ ያለን እሺ።
እዚህ ጋር ግንባሬን አይተው የተተከሉ ብዙ ሰዎች ጥሩ አይደለም አሉ። Triple guys, triple we gift gallery።
አሁን የኔ ጓደኛ እኮ ተደርጓል እንደዛ እግዚአብሔር።
እና ይወጣል ጸዴ።
አሁን እንትና አሌክስ።
Triple guys.
አሌክስ እኮ ተደርጓል።
አሌክስ።
ግን በጣም
አሌክስ።
አሌክስ YouTuber ኡ ነው አይደል የምትለው?
አዎ።
እሱን ወይኔ አሌክስ እንዴት እንደምወደው አንተ best ጓደኛ ነን አይገልጸውም። ልክ ከተተከለ ጀምሮ ውሹ ይለኛል። ምን ይረሳል? ብዙ ነገር ይረሳል።
ኧረ ቅርቃር።
ጥሩ አይደለም የተተከለ ሰዎች።
ሳምንት ተመላልሶ እኮ ነው የአሌክስ ያለቀው፣ አናቱ ተልቆባቸው።
የፋሲካ ደግሞ አስበው።
እዛ መግባቴ ነው ሳንጣ ይዤ።
Actually ታኩር ማለት ነው በጣም like ይችላል። Roast በጣም ነው የሚችለው ታኩር። እንዴ ወደ ነው የተቀበለ
ደግሞ የታኩር ሱቅ ያለበት ጋር ነው የተተከልኩት የነበረው። ተገናኝተናል። ለዛ ነው እኮ። እሺ።
አሁን የሚባል ሰውዬ
ናሆምዬ እስቲ የመልስ ምት ስጪው ታኩርዬ፣ ለናሆም የመልስ ምት።
ኧረ የምን እኔ እኮ ለአንቺ እኮ አስቤ እኮ ነው። አንቺ እኮ ሌላ ነገር ስለሚመስልሽ ነው። ግን እኔ የምር ፀጉርሽን ከፊት ብታስተኪው ብዬ አስባለሁ።
አንተ አይደለክ እንዴ ግንባርሽ አንቀጽ ነው ብለህ ሁሉም ሰው ግንባር የውሹ አንቀጽ ነው የሚለኝ፣ ተነብቦ አያልቅም የሚሉኝ።
ኧረ ፋሲካዬ፣ ኧረ ምን አለው ይሄ?
ትንሽ እኮ ላይ ትንሽ ነው።
እግዚአብሔር እጁ ሰፊ ነው። ምን ማን ያውቃል? ግንባርም ፋሽን ይሆን ይሆናል አንድ ቀን።
ከሆነ
እኔ ነኝ ሞዴል የምሆነው።
አንዱ እኮ ነው ታውቃለህ፣ ታኩር በሴቷ ይልላል። አፈር ብላ።
አልገባኝም። ምን ለማለት ፈልጎ ነው?
እኔ እንደምትመስል ይልላል።
ፋሲካ እኮ የምር ይሰማታል አንዳንዴ።
No፣ ኧረ አይሰማኝም።
ኧረ እኔ በጣም ነው የምወዳት።
ፋሲካ እኮ የአራዳ ልጅ ነሽ ማርያም።
እኛ እኮ እንወዳለን።
ህይወቴ ቀልድ በጣም የሚያናድደኝ በእድሜ ብቻ ሰው ሲቀልድ ነው። ከዛ ውጪ
አይ በእድሜ አንድ በላይ ነሽ።
አይ እሱ ሳይሆን በእድሜ ሳይሆን በግንባር።
አይ አይደብረኝም። አንዳንዴ ሲደራረብብኝ ነው እንጂ አይደብረኝም።
የኔ እናት ፋሲካዬ፣ ወይኔ ጽድ፣ እኔ እግዚአብሔርን ነው የምልህ፣ እውነት ዱባይ ላይ ካገኘኋቸው ሴቶቹ መካከል በቃ ጸዴ ሰው ታውቃለህ፣ ጸዴ ሰው።
የዋህ ናት፣ ታስታውቃለች።
ምስኪን፣ እግዚአብሔር ምስኪን። እኔ ምንም እንትን አይደለም፣ በቃ ምንም ባረግላት አለ አይደል እንደ እናቴ ማያት ነው። በቃ ይሄ ጎረቤታችን ያለች በቃ ልክ እንደ እናቴ ማያት የነበረች እና እሷን ነው የምታስታውሰኝ። የምሬን ነው።
በጣም የዋህ ናት እንዴ፣ በጣም ታስታውቃለች። Like ቪዲዮ ላይ አይታት የምታስታውቅ ሰው ናት።
ፀጉርሽን ግን አሰሩ እኔ normal
እዚህ ጋር ሶስተኛ ሰው ይላል። ሮስ ሶስተኛ ሰው በቃ።
አይ ነገሩን ነው ፋሲካ፣ በክፋት እንዳታይብኝ። ሞቲቭ አሌክስ ፈገግ ፈገግ።
ቲክቶክ ላይ እያያችሁ ምን ልትጃጃል ነው አይደል? ተባኖብሻል። ለማንኛውም በሌላ ጊዜ ሞክር ያው አባቴ። እዚህ ቲክቶክ እያያችሁ የምትጃጃሉት ነገር።
ስልኩ ወይኔ።
አደነዘዙት፣ ቁጭ አድርገው ያደነዘዙት።
ብዬ ነው ማስረዳው። ይሄን ለማን ብዬ ነው?
Like ወደ ምግቡ ገባ ረስቶት ማለት ነው።
አለ ሰውየው። ወይኔ ወይኔ።
ወይኔ ወይኔ ወይኔ።
ናቲ ገሬ አሌክስ ለሴት ብለህ ጓደኛ ስትጠቀምበት።
እኔ እንዲህ ያለኝ በዚህ ላይ ማታ አልፈልግም።
አዎ፣ በአንተ እድሜ ያሉትን እኮ እናውቃለን የት እንዳሉ።
ለምን ምሳ ከእሱ ጋር እንበላ? ይሄኔ ርቦት ይሆናል፣ ማን ያውቃል? ከእሱ ጋር እንትን ብዬ ሌሏቸው ወይ መችሳ ከችኳ ጋር መች እችን እንበላለን። እችን ብላችን እንደ ደችዋ ውጭ ንልኝ እሷ ከች ደች በች በኋላ ውጭ ለፍሬ እች ቀጣለሁ ያቸራዳች እች ባበርንሽ እች እየመጣ ነው በችካ።
ስለዚህ በሚለው አይከፍልም።
ያልኩሽ እዚህ ነው።
ይሄን ቋንቋ የማይገባቸው ሰዎች አሉ፣ ረስቼዋለሁ። ታውቃለህ እኔ እኔም ገብቶኛል ሊሆን ያሉ ግን ይሄ እንዲህ ቢል ላስረዳችሁ መሰላችሁ ከልጅቷ ጋር እየመጣው ነው በሚለው ምናምን ነገር አለ።
ግማሹን የገባ ግን like
እሺ ብቻ።
አወት እንዴት ነህ? ደህና ነህ? ይሄ ልብስ አቀይርም እንዴ? ቀይር ብዬ ሰጥቻ እንዴ?
እቀይራለሁ።
እሺ።
እሺ፣ ኧረ እቀይራለሁ። አሁን።
እርቦሃል አይደል?
አዎ።
ከእኔ ውጪ የሚያበላ ሰው የለም። ትሞታለህ እኮ እኔ ከእኔ።
እሞታለሁ። አዎ።
እኔ ነው የማበላው ማጠጣ።
አቸራ መቸነሽ ነው እዚህ ጋር ፊችል መመቸና ማች ትላለች እንዴ? ጀቸለች እንደ ጅሃ ምናምን መቸነሽ ነው መቸ የምትለው ፊችል ምናምን እኮ አትፈልግም ማለት።
እቺ ገባሻል እንዴ? ቋችን እኮ።
አችና አችን ማማቸ ገባኝ መች ስሎች ነበረ አች እንደዚህ ፊችል ምናምን።
ኧረ እኔ እኮ እንደተመቸሽ ለዛ እኮ ነው ጀለሴ እንደ ደህና ማለት።
ተቸነሽ ይችላል ብላለች።
ያልገባኝ ነገር አለ እዚህ ጋር ማለት ነው። አሁን እያወራች ያለችው ቋንቋ ምንም like እስካሁን አልተረዱትም።
አይደለም ቋንቋን ትግባው ትገባ ይግባው። እንደውም ጭራሽ active ነች በጣም ቋንቋው ላይ።
Imagine.
ግርጣት ግርጣት።
ግርጣት ግርጣት።
አለችሽ።
ከች ገባሽ ይቺ ቀራ በቃ እችን ሂዳ በች አይነት ነገር ምናምን ጣልና
እችን እንብላ።
ወይኔ ወይኔ ወንድ ልጅ።
አስቦ አስቦ ከባድ እኮ ነው።
ይኸውልህ ሴት ልጅ አንተነትህን ነው የምትፈልገው ይላሉ አንዳንድ ወንዶች። እኔ ካልኩኝማ ድሮስ እባላለሁ እየተዋወቅን እኔማ አልሳሳትም እንደዚህ አይነት ነገር።
ግን አይ ነገሩን ነው ይኸውላችሁ፣ አይ ቀልዱ ቀልድ ነው፣ ግን በቃ ራስን ሆነ ቅረባት። በቃ ደሃ ነህ፣ በቃ ድህነትን ከተቀበለች ተቀበለች።
ታምንበታለህ እሱን ነገር?
እኔ አይ ነገሩን ነው እንጂ ቸካዎቹማ ሲኖርህ ነው የሚመቻቸው። እኔ አልፈርድባቸውም፣ ግን በአንድ በኩል ሳስበው፣ ምክንያቱም ነገራቸውን ስታስበው እንዴ ከሌለ ታዲያ brother አንተ ምን ልታበ walk ነው የምታበላት? እውነት የምሬን እኮ ነው እኮ ስለ ሰራ ጩጬም ቢሆን በቃ የሆነ ነገር ሰራ ሰራ አድርገው ያው እንደ ሀሳብ ነው።
እንደ ሀሳብ።
ግድ ነው እንዴ፣ ሳይኖር እንዴት አታድርግ በቃ that's it።
መጀመሪያው ስራ ላይ ከዛ በኋላ መላው ላይ አይሻልም?
እና ልክ ነሽ።
እሳይ ኤርሚ አሌክስ ፈገግ ፈገግ።
ማዘር አላበዙት። ምንድን ነው ማዘር በኩለ ቀን መብራት ማብራት እንዴ? Shame አይደለም እንዴ?
ማለት አከራይ እኮ ነኝ።
እና ቢሆኑስ?
አይ ምናልባት ተከራይ መሆንክን የረሳህ መስሎኝ ነው።
ኧረ ማዘር እንዴ ቢረሳ ቢረሳ ተከራይ መሆኔን አልረሳም እንዴ። ምን እሺ ግን በቃ ማዘር ልጆት እንደዛ በቀን ውበቱ አብርቶ እርሶ በቀን መብራት አብርቶ እኛ መብራት ኬት አባታችን አምጥተን እንክፈል? ይዘኑልኝ እንጂ ማዘር እንዴ ተው እንጂ።
ነገሩ እንደዚህ ነው።
ወይኔ።
አንተ ጭራሽ ልጄን ይህንንማ እጅ ስራ አውቀዋለሁ። አዎ ትክክል ነው፣ ራሱ ነው። የብዙ አመት ደንበኛዋ ነኝ።
ማለት?
ማዘር ደርደዋል።
የብዙ አመት ደንበኛዋ ነኝ። Bomboclaat ያምሃል።
አባቱ።
የታባቱ።
Wait, wait, like ግን አስበው like ተከራዮች ሄዶ አከራይ ጋር እንደዚህ ቢያደርጉ
ወጥተሃል እኮ ማን ቆየ።
መብራት ለምንድን ነው የሚያበሩት ጭራሽ?
የሌለ pickup line እኮ ልጆትም አብርተው መብራትም አብርተው ይሆናል ወይ?
ሁለት ነገር በአንዴ ማለት ነው።
በጣም ከባድ ነው።
ከባድ ነው። ተናግረህም pickup line አድርገህ በስመ አብ።
መውጫ በረን ያው አመቻችተሃል። እሳቸውስ በስስ ጎናቸው ተመቶባቸው ነው። አይ pickup line ኑ ግን ጸዴ ነች። እኔ ተመችታኝ እሙዬ ይድራል። M.P አሌክስ ታኩር airplane ፓይለቶች ቢላይ።
ክቡራትና ክቡራን ተሳፋሪዎቻችን እንኳን ወደ እግዜር ይጠብቃችሁ በረራ በሰላም መጣችሁ። ይሄ እንግዲህ በረራ መስመራችን ET 47 block 46 ላይ እንገኛለን ማለት ነው። እኔ ዋና አብራሪያችሁ ተምዘግዘግ መብረኩ እባላለሁ።
በላቸው ኢናሶ በረራ መስመር 123 ታታ የተሰኛቸው plane ኣችን ዛሬ ከኮምቦልቻ መነሻውን አድርጎ ወደ ኢራን ይላል። እንደሚታወቀው ደብረ ሲና ላይ እንደደረስን ቆሎና ውሃ መያዛችሁን አትርሱ። ይሄ ከፍታው 25,000 ከስክስ የሚባለው በረራውን ነው የምናደርገው። ያው ኢራን አካባቢ እንደደረስን የሚወነጭፉ plane ኦች አሉ። በሚያስገርሙ ትዕይንት ማየት ትችላላችሁ። ለአደጋ ጊዜ መውጫ
ጫካዎቹ ኤርፖርት ላይ ቀበቶ እንደዚህ ነው የምታደርጉት ምናምን እያለመጠ ነው ከኋላ።
አንዳንዴ
ማርያምና ቁርአናችሁን ቀርታችሁ ጀነትና ገነት ለመግባት ፈጣሪያችሁን ተማጸኑ። የምንተርፍበት መንገድ ዜሮ ነው። ከኋላ ደግሞ እንግዲህ ለአደጋ መውጫ አንዳንድ ወሳኝ ነገሮችን ሰጣቸዋለች።
የአየር ሁኔታው እንግዲህ ከባድ ስለሚሆን ሳራ በረሃ ላይ ጀላቲ ለመግዛት እንወርዳለን። በተቻላችሁ አቅም ዶሮ፣ እንቁላል መግዛት አይቻልም። የሚሸት እቃዎችን ይዞ መግባት አይቻልም።
ትራፊክ መብራት ላይ ደግሞ መስተዋት ዝቅ እንዳታደርጉ። አንዳንድ ቀፋይ ማህበረሰቦች ስለመጡ እባካችሁን የተከለከለ ስለሆነ እንዳታስቆጥር። አታ ስፖኪዮን ትንሽ ጠጋ አድርግልኝ ከኋላ መጣ plane እንዳይደርበኝ።
ጭራሽ።
መልካም በረራ እንላለን ወንድሞች እና እህቶች። እንግዲህ መሀል ላይ ሲርባችሁ እርስ በርስ ተበላሉ። ምግብ አልያዝንም።
ተበላሉ። አስበው እንግዲህ።
Plane ኑ ተቀስቅሶ ወራጅ አላማ መጨረሻ ላይ ይበላላሉ።
እርስ በርስ ተበላሉ። በቃ የምትበሉትም የለም። አስበው ከባድ ነው።
ቆይ ግን አሁን አንድ ጥያቄ አለኝ። ኑሮ በካናዳ ግን እንዴት ነው? አይደለም እኔ ንገረኝ። ወደ ሰሞኑንም የሆኑ የሆኑ ሰዎች እየጣሱ እያየን ነው። ይቀላል፣ እዛ ይመቻል።
Yeah, like actually ሁሉም ሰው የተለያየ ሀሳብ ሲሰጥ ሰምቻለሁ እና እንዳንተ ነው ገባህ?
እንዴት?
Life እዛ ለምንም ነገር ሁሉም ነገር like ተስተካክሎ የቀረበው ገባህ? አንተ ጠንካራ ሰራተኛ ከሆንክ፣ አንተ አላማ ያለ ሰው ከሆንክ ትለወጣለህ። በጣም ነው የምትለወጠው። ግን አንተ ደካማ ከሆንክ፣ አላማ የሌለ ሰው ከሆንክ ይከብዳል። የምሬ ነው። በጣም ነው የሚከብደው። አብዛኛውም ጊዜ like እንዴት ነው like ከባድ ነው ኑሮ እዛ እንደዚህ አልተመቸኝም ምናምን ነገር። Actually እኔ like አዲስ ነኝ ካናዳ ውስጥ፣ በጣም እኔ በጣም ነው የሰራሁት። የምሬን ነው። ምክንያቱም አላማ አለኝ ገባህ? ስሄድ የነበርክበትን ህይወት ስለምታውቀው በዛ ህይወት ተነስተህ ነው የምትሰራው። ኑሮ ምናምን ነገር ተንደላቀም ለሚል ሰው አይሆንም።
እሺ ግን አሁን አንተ ጋር ማለት ነው social media ውን እየሰራሁ ነው፣ vlog ኡም አለ ምናምን፣ አይከብድም ከስራ ጋር?
ሁለት ስራ እሰራለሁ ከዛ በኋላ።
ከ social media ውጪ?
ውጪ።
Wow. So አሁን አንተ እያልከኝ ያለው የጊዜ አጠቃቀም ነው እንጂ ይቻላል።
ምንም ነገር ይቻላል።
እሺ ስራ ማግኘትስ?
ይቻላል ከተማርክ። ካልተማርክ ግን like ስራ የለም።
ትላለህ። Like ምን ጊዜም ምናምን ነው፣ ገባ?
ስለዚህ መማሩ በደንብ አሪፍ ነው ማለት ነው ከመውጣቱ በፊት።
ገባ? ኢትዮጵያ ላይም ሆነ ተምረህ፣ ገባ፣ እዛ ስትሄድ ይቀልሃል እንጂ like አይጎዳህም።
So እዛ አታገኝም የትምህርት opportunity?
ታገኛለህ፣ ውድ ነው፣ ገባ? Like ለትምህርቱ በጣም ውድ ነው። ያገኘውን ስራ ሰርተህ መማር አለበት።
So ትምህርቱ ግን አንተም በደንብ upgrade ያደርግሃል ማለት ነው።
በጣም፣ ገባ? Confidence ይኖራል ስትማሩላ።
ስለዚህ አትምጡ ሳይሆን ኑ ግን ቢያንስ የተማራችሁት ነገር ይጠቅማችኋል።
Yeah፣ ኑ ሲባል በህጋዊ መንገድ። Like እኔ በስደት ለሚመጡ ሰዎች ጭራሽ አይገባውም ለዛ ሀገር እንደዚህ ስደት ምናምን ነገር የሆነ ገብተህ እዛም ገብተህ ስራ ስለሆነ፣ ገባ፣ አይገባውም። ግን በህጋዊ መንገድ እድሉ ከተመቻቸላችሁ ለመማር ራሳችሁን ready አድርጋችሁ ነው።
መልእክቱ እንደሰማችሁት ነው። በእሱ ፍቃድ አሌክስ ፈገግ ፈገግ።
ዛሬ በቡዳ የመብላት ትምህርት ጨርሰናል። ማንን ነው የምንበላው? እምነቱ ደካማ የሆነ ሰው። በጣም ጥሩ፣ እጅግ በጣም ጥሩ። ለምን? ያው ፈታ ብሎ ለመኖር። ፈታ ብሎ ለመኖር እጅግ በጣም ጥሩ። አሁን practice
እና ጀለስ ደግሞ እንትን ነው።
ፈዩ ሆኖ ነው።
ራሱ ዋናው እዛ እሳት ውስጥ ያለው ሰውዬ ነው። ሰውዬ ሳይሆን መልአኩ፣ እሳት ውስጥ ያለው መልአኩ ነው።
ሰው አስተምሯቸው ነው ማለት ነው እኮ።
አዎ፣ ምንድነው የሚያስተምራቸው? ከጅምሩ እንስማው።
ዛሬ በቡዳ የመብላት ትምህርት ጨርሰናል።
ገባ ስማንጠራው ያው እንግዲህ ጾም ላይ ነው እና የሚቀጠቀጥበት ጊዜ ስለሆነ ይገባቸዋል ብለን ነው።
ማንን ነው የምንበላው? እምነቱ ደካማ የሆነ ሰው። በጣም ጥሩ፣ እጅግ በጣም ጥሩ። ለምን? ያው ፈታ ብሎ ለመኖር። ፈታ ብሎ ለመኖር እጅግ በጣም ጥሩ። አሁን practice እናደርጋለን። አሁን ከአንቺን ጀምር። ቢዩ።
ቢዩ።
ጎበዝ።
ቢዩ።
ትፊለት፣ አሁን ትፊለት። አሁን ደግሞ አንተ እንዳስተማርኩ ብላት። አንቺ ኧረ ተው ሰለሞን፣ ከአቅሜ በላይ።
እንዳሰቡት አይደለም። እንዳሰቡት አይደለም። እኔ like እኔ እንጃ አይምሬ ወደዛ ሄዶ ከባድ ነው። የምር እንዳሰብኩት አይደለም። ይሄ like በለኝ አለኝ እንደዛ በለኝ።
ብልህ ደስ ይለኛል። ብልህ ደስ ይለኛል። ወይኔ ነውራም በአለጌ።
ነውራም በአለጌ።
ወይኔ ወይኔ ወይኔ። እስኪ ቆይ ሌላ ቪዲዮ አለው። በእምነት መክሊት አሌክስ።
በቃ በሩ ላይ ቆሎን ድፍት ማድረግ ነው። ምን ያውቃል?
እኔ እኮ ደግሞ እኮ የሚያስቀኝ የሚመቸኝ part ኡ ማለት ነው። ቀንዱን አይተኸዋል? በቃ ራሱ ትክክለኛ።
አንደኛው ወደዚህ፣ አንደኛው፣ ትክክል።
ከዛ እንጨትም አለቻት ደግሞ አብሮት ባለ ሶስት እንትን ታየዋለህ። እኔ ሌሎች ቪዲዮዎች ላይ ስላየሁት ነው እና በቃ የሌለ ነው በጣም ያደረገኝ።
በቃ በሩ ላይ ቆሎን ድፍት ማድረግ ነው። ምን ያውቃታል? ይሄ ጎዝ ይላል። ሰላም ነው አንሰላቢ እዚህ ቤት እንዳመጣ ብያለሁ አላልኩም? እሺ ምን ላድርግ? ቦስ እያስካል በሶ ዱቄት አለቀባቸው። ከማን ጋር የምትዳረቀው? የሆነች ልጅ ጓደኛዋ ላይ መተት ልታሰራ ብላ እያማከርኳት እንደው እኮ ሀበሻ ግርም ምን ቢል እራሱ እኮ ማደግ አይፈልግም እኮ ሰው ጎትቶ ለመጣል። እንደው ከዚህ በላይ masterpiece የሆነ ህዝብ አለ? እሱ እውነትህን ነው። ማን እንደ ሀበሻ። እራት ወደዛ አትዝገኝ፣ አፍህን ተባበስ፣ ጠጣ ውሃ። በባዶ ሲጀመር ዱቄት ለምን ትበላለህ? የት አለ ውሃ? አጥቼ እኮ ነው፣ ቤት ውስጥ የለም ምንም። ውጭ አለልህ በጀሪካን ቅዳና ጠጣ። ያው ብርጭቆ እሱልህ እናት ነግረኝም ነበር በባዶ ዱቄት ከምበላ በእናት። እኔ የምልህ ውሃ ምን ያደርጋል ውጭ ቢለከፍስ? አይ ይሄ ውሃ አይለከፍም። ጠጣ ቶሎ በል እስኪ፣ አወራድ አወራድ ልህ በእናትህ ቶሎ ጠጣ። እሺ። ምን አይነት ቀልድ ነው? Prank ተደረገሻል። ጸበል ነው።
እኔ በሰላሚና በሰይጣን ልሳቅ። ወይኔ ግን ማለት ነው እንደ ቀልዱ አይደለም ቁም ነገሩ ግን ማለት ነው ሌላ ታሪክ እውነት
Prank ተደርጋል። Yeah, like በጣም አይ፣ ነው ያስተምራል። Yeah።
ግን ጭዌው ሌላ ታሪክ ነው።
እንደዚህ አይነት prank ደግሞ ደስ ይላል።
ይሄ prank ግን እውነት የሆነ ደግሞ የሆነኛው ቪዲዮ እንደውም እንትን ብዬው ነበር፣ ራሱ repost አድርጌ ነበር ቲክቶክ ላይ መጥቶልኝ። በቃ ጸሎት አድርጉ፣ ከፈጣሪ ጋር ቅረቡ ነው ዋናው ቁም ነገሩ ለሚገባው ሰው ማለት ነው። እና የሚያስተላልፍበት way ግን በ funny way ነው፣ በቃ በምትረዱት way ነው። እና ከሰማችሁ ያው እንደ ሀሳብ ለማለት ፈልገ ነው።
ተረዱት
The only one አሌክስ። ከገጠር እንግዳ መጥቶ እግር እጠብ ስትባል።
ወዴት ነው የምትሄደው ዳንኤል?
እንዴ አባዬ ደግሞ ምንድን ነው? እሺ አሁን
ና ከገጠር እንግዳ መጥቷል፣ እግራቸውን እጠብ።
እግር እጠብ እንዴ? እኔ እግር አላጥብም። ኧረ
ዋ ምን ማለት ነው አላጥብም ማለት? እዚህ ስልክ ላይ እየተጣልክ በቃ ምንም
ምን አገናኘው? ባለፈው እጅ አስታጥብ ያ ሁሉ ነገር እንዴ ምንድን ነው?
ና ትመረቃለህ አሁን።
እግር ካላጠብኩ አልመረቅም እንዴ?
ና አሁን ቶሎ።
ስንት ናቸው? እሺ አራት?
አራት ናቸው።
ኧረ አባዬ ደግሞ እንዴ ደህና ዋላችሁ?
እንደምን ዋልክ ልጄ?
እግዚአብሔር ይመስገን።
ይሄ ነው እግሩ? አዎ ይሄ ነው። ካልሲ አለበሱም። አይ እስኪ እንደው ለቅለቅ አድርጋ ታይ ከተሜ ደግሞ ካልሲ ምን ይላሉ?
እስኪ በስመ አብ ወወልድ ወመንፈስ ቅዱስ።
አይ ምነው ትንሽ ሸተት ብላለህ አይደል?
እንዴ ሽንት ቤት ውስጥ ነው እንዴ እግሮትን የሚያሳድሩት?
አይ ምን እባክህ እኮ 5 ቀን እኮ ለብሼ።
5 ቀን? እና የ5 ቀን ችግራችሁን እኔ ነኝ እንዴ የምፈታላችሁ?
አይ ምን ማለት ነው? እኔ ወበቅ ሊገለኝ ነው ለራሴ ቶሎ።
እኔም ሽታው ሊገለኝ ነው። እንደዚህ ትደውል እስኪ። አባ እኔ እዚህ ውስጥ የለሁበትም። በስመ አብ መንፈስ ቅዱስ።
እና እኔ ወበቅ ሊገለኝ ነው። ለቅለቅ አድርገኝና ትሄዳለህ።
ምን አይነት ሲኦል ውስጥ ነው የገባው? የእነሱም እግር እንደዚህ ነው። በእናታችሁ።
አዎ ያው እንዲያው 5 ቀን እኩል አይደል የተጓዙ።
ደግሞ በጣም እንደዚህ ጫነው ምልክልክ ይላል እኮ።
አይ ጠባው ምን ከተሜ
ጣታችሁ ራሱ እንዲህ ጥብቅ ብሎ እንዴት ነው እሺ የማላቅቀው? ምን አይነት ነገር ውስጥ ነው የገባሁት? መንገድ ላይ ወይ አታወልቁም እንዴ? እንዴ ለምንድን ነው የሚጠፉብኝ?
እደግ እስኪ እንደው።
ለምን ይጠፉብኛል? ምራቆትን ምን አይነት የተልመጨመጨ ነገር ነው?
የእኔ እየመረህ እኮ ነው።
ለምን ይጠፉብኛል?
አጥበህ ሳትመረቅ ወዴት ትሄዳለህ? ና እንጂ ልመርቅህ።
እንዴ ኧረ በስመ አብ አባ፣ እኔ እዚህ ውስጥ የለሁበትም። በቃ እንዴ እዚህ ቤት እንግዳ በመጣ ቁጥር እኔ ነኝ እንደምወጣ። አባዬ ለምንድን ነው እንዲህ የምታስደርገኝ?
ተው ዳንኤል ተው እንጂ እንደ ባህል እኮ ነው። ና አሁን ና ጠባቸው ና።
በቃ እኔ ከዚህ ቤት እወጣለሁ እንጂ እዚህ አልቀመጥም። በቃ አስም እኮ ይዘኛል። 5 ቀን የተጓዙበትን ዳንኤል ነው እንደ የሚያራግፈው። መሮኛል። እዚህ ቤት ታጠሩ ይቀውም በኋላ እነ ኢዮብ ቤት ነው የማድረው። አልመጣም ዛሬ።
ይሄ ግፍ ነው፣ ይሄ ግፍ ነው፣ የምሬን ነው። ትልቅ ግፍ ነው።
እኮ መሳቅ እፈልጋለሁ ግን ነገር ደግሞ እንዳልረገም ብዬ እኮ ነው እኮ። ግን ያሳዝናል አይደለም? እናንተ ማስቡላቸው።
የአራት ሰው አስበው፣ like የአንድ ሰው okay, it's okay.
Almost ሄደዋል አንዱ።
እንዴ አንዱን ከጨርሳል እኮ፣ ከዚህ በኋላ ሶስት አለ። የሚተፋበት ነገር አስበው። በዛ ላይ ከባድ ነው።
We listen, we don't judge.
We listen and we don't judge.
ኢቲኤል አሌክስ ስንት አገኘ?
የዓለም ዋና ከተሞችና ባንዲራ ከ10 ስንት ታገኛለህ? እኒስ
Game ትጫወታለህ ኳስ?
Like
እሺ እንሞክር። እሺ እኔ በኳሱ ምክንያት የሆነ ያህል ማወቅ ይመስለኛል፣ ግን እንሞክር።
Yeah እንሞክር።
እሺ።
Yeah, PES ነው ያልከኝ? PES እሞክራለሁ።
So ስለዚህ ባንዲራ ትለያለህ።
ባንዲራ እለያለሁ።
እንሞክር።
ጀርመን ዋና ከተማ ማነች?
እንዴ አይደለም፣ እንደዚህማ አይቻልም። እኔ እኮ እንትን ሎጎ እያሳየ ሀገር ቢጠይቅ መስሎኝ። እሺ የጀርመን ፍራንክፈርት አይደለም አይደለም።
ፍራንክፈርት international airport ኣቸው እዛ አይደለ ያለው?
ፍራንክፈርት ነው የጀርመን ዋና ከተማ መሰለኝ።
Yeah.
መሰለኝ።
ሊሆን ይችላል።
ቀላል እኮ ነው ይሄ። ምንድን ነው ለሁለት ተከፍላ ነበር ራሱ። በርሊን ካልክ ልክ ነህ። ሁለተኛ የኬንያ ዋና ከተማ?
ኬንያታ።
ኬንያ።
ኬንያታ I guess no, like የመንግስታቸው መሰለኝ እሱ ነገር ግን።
አይደለም፣ አይመስለኝም፣ አይመስለኝም።
እሺ።
የኬንያ ሌላ ነው።
ሀገር ካላወቅ ዋና ከተማ
አይደለም። ይኸውልህ አሁን ይሄ ልጅ እየመጣ ማየው ሰዓት ነው ጥያቄ የሚጠይቀን። እሺ ግን እሺ እኔ ይቅርታ ሁለት ስቻለሁ።
ናይሮቢ ነዋ። ሶስተኛ ቱርክ።
ቱርክ ኢስታንቡል ነው።
የቱርክ ዋና ከተማ ተርኪ ዋና ከተማዋን
መሰለኝ።
ኢስታንቡል።
እንዴ ግራ አላጋባኝ።
ኢስታንቡል ያልከው?
ይኸውልህ ይኸውልህ መች ጠፋኝ መች ጠፋኝ መሰለኝ ነው ግን።
ኮንስታንቲኖፕል አይሻልህም? አንካራ ነች። የጃፓን ዋና ከተማስ ማን ትባላለች?
ይሄ ነገር እንዴት ነው? ቶኪዮ ምናምን ነገር ነው።
የጃፓን maybe።
የጃፓን ቀላል ነው ይሄ። ቶኪዮ ነው። ቶኪዮ አላልክም? ይህ ባንዲራ የምን ሀገር ባንዲራ ነው?
አንድ አለ። የአልቤኒያ።
ትክክል ብዬ አስባለሁ።
Eastern Europe አካባቢ አልቤኒያ።
እንደዚህማ እንችላለን፣ እንደዚህ እንችላለን። ከተማ ከተማ ትጥራብን።
ምን ሆነ ነው እንደዚህ ምናምን አታውቅም እንዴ? ምን ሆነ ነው? ስድስተኛ የግሪስ ወይም የግሪክ ዋና ከተማ ማነች?
አቴንስ ብለን እንለፈው።
ኧረ በእናትህ ቀላሉ ታሪካዊ ከተማ ነች። አቴንስ ነቻ። አቴንስ ነው። ምን ሆነ ነው ማን? እሺ የእስራኤልስ ዋና ከተማ?
እስራኤል።
የእስራኤል ኧረ አይደለም፣ ቆይ አልጠፋብኝም። ወይኔ ሰሞኑን ዜና ሰማ እንዳልነበር ወይኔ።
ማነች እስራኤል የምትባል? ጀሩሳሌም፣ ቴልአቪቭ ካልክም ያው
ይሄን ለማወቅ እኮ ኖር እኮ ነው እኮ።
ተረዳሃለሁ፣ ግን ስተሃል። ይህ ባንዲራ የምን ሀገር ባንዲራ ነው?
ነጭ እንደዚህ አይቼው አላውቅም።
ኧረ አውቀዋለሁ። Even አምስት ፊደል or አራት ፊደል ነው ራሱ እንትኑ ስሙ።
ስሙ።
አዎ።
እንደውም ካርታውን ይዟል የሀገሪቷን ትንሽ እያገኘች።
ወይኔ ጠፋብኝ በእናትህ።
እሺ እዚህ አካባቢ ጩትና ነካዋት ራሱ መሰለኝ።
ሳይፕረስ ወይም ደግሞ ቆጵሮስ። የካናዳ ዋና ከተማ ማን?
Like ይሄ ነገር ቆይ፣ እሺ፣ ቆይ፣ ቆይ።
አሁን ጥያቄው መጣ፣ ገባለን።
አሁን ግራ የሚያጋባኝ ነገር like
እንደ ቱርክ ነው?
No፣ እንደ ቱርክ አይደለም።
ስለ ሰው ኢስታንቡል ይላል እንጂ አንካራ ነች።
Yeah, I mean, okay፣ አሁን በብዛት የሚታወቀው ቫንኩቨር ነው። እሱም የኛ state ግን like ካልጋሪ no፣ ኦቶዋ or ኦቶዋ መሰለኝ I guess፣ ኦቶዋ or ካልጋሪ።
ኦቶዋ።
Yeah።
የመጨረሻ የብራዚል ዋና ከተማ ማነች?
ቦነስ አይረስ አይደለች እንዴ?
መሰለኝ።
ይኸው ይኸው ሲንገበገብ ይኸው ሳኦ ፖሎ፣ ሪዮ ደ ጄኔሮ አይደለችም፣ ብራዚሊያ ነች። የብራዚል ዋና ከተማ። ይሄንን እንኳን እኔ ራሱ አላውቅም። ስንት አገኛችሁ? Comment እስቲ አሳውቁ።
2 ወር 3 ነው እኛ ያገኘ ነው። ስንት አገኛችሁ እናንተ? ተረ በለው ነፍ እሳት ነው።
ከባድ ነው።
እዛና እዚህ እሳት ነው። አሳሳት ቢሉት አሳሳት ነው እንዴ? ይሄ የአባይ ቲቪ ጥያቄና መልስ አደረግነው እኮ እኛ ራሱ። መቅዲ 19 አሌክስ።
ይኸውልሽ እንትን 5 ሊትር ዘይት ትችል።
5 ሊትር ዘይት።
እሺ፣ እና ደግሞ አንድ አቦለድም ጨምሪልን።
እሺ።
አላወጣችሁም እኮ ማለት ደፏት ይገልጻል እንዴ?
እሺ፣ ሂሳብ ስንት መጣ?
ዘይቱ 1500 ብር፣ አቦወለዱ 100 ብር፣ 1600 ብር።
ይሄን ደምረሽዋል?
ይሄን ደመረሻል። ደስ ይላል። አንተ ኧረ ይሄ ደስ ይላል።
አይ ድሮም ካንተ ጋር ሲሄድ እኮ አላዋጣኝም።
ሰርቶ በላ የሚባለው እኮ ይሄ እኮ ነው።
እውነት ነው፣ እውነት ነው። ይሄ አብሯችሁ እኮ ያለውን ሰው እኮ ለዩ የምንላችሁ በምክንያት ነው።
እንዴ በጣም በጣም።
ይሄ አሁን ሳል ይዞ ስርቆት ከሚባለው ወይኔ ወንድሜ አይዞ አይዞ። የእሷ ግን ፈጣሪ አየህ። ይሳኮር አሌክስ ፈገግ። ሁለት ቁራሌዎች መንገድ ላይ።
እንዴ አንኩሪ አልሽየው እቃ ገዛሽልኝ? የበቀደሙን እቃ የገመትሽውን ገዛሁት። እኔ ገመትኩትን ልዩ አሁን ብላልኝ።
በራሳቸው accent ነው።
ሊዮ ሊዮ በቃ አለቀ።
ሊዮ።
Yeah።
ሰላም ሊዮ።
አሌው።
Peace ነው። እዚህ ድረስ እያያችሁ ያለ ሰዎች like እያደረጋችሁ ነው። አዲስ የሆናችሁ subscribe ውስጥ ነው።
መጣ ከዚህ ቁራሌው።
የትርፍ ሰዓት ስራዬ ነው። ሚስተር ጆን አሌክስ ፈገግ ፈገግ።
እኔ ውድ ዱባይ መሄድ አምሮኛል። ኧረ ወይኔ!
አይዞሽ አይዞሽ።
ይቅርታ ይቅርታ።
Okay፣ ቆይ ቆይ ቆይ፣ ጭው ልንገር፣ የገባኝ ነገር አለ። ባብ የሚባል ልጅ አለ፣ TikToker ነው። So የእሱ sound ነው የሚጠቀሙት፣ ግን እያለመጡበት ነው እሱ ላይ። So character ኡን እያለመጡበት ነው፣ እንደ diss track በለው ይሄን።
እኔ ውድ ዱባይ መሄድ አምሮኛል። ኧረ ወይኔ!
አይዞሽ አይዞሽ።
ይቅርታ ይቅርታ ይቅርታ።
ደህና ነሽ? ተርፈሻል? ተረጋጊ፣ አይዞሽ።
እሺ፣ አመሰግናለሁ አመሰግናለሁ።
ቀስ ብለሽ ሂጂ።
ጨረስክ?
ምን ሆነሽ ነው? ተረጋጊ እንጂ።
ምንድን ነው የምረጋጋው?
እንዴ ልጅቷ እኮ እርቃ ነው። ጠራርኩላት እንጂ ምን አደረኩ?
እኔ ቆሜ እንደነበረ ረስተኸኝ ነው?
የት አባቱ።
እሺ ይቅርታ።
ካሜራ አንግሏን እያት።
Yeah, like what just
የኔ ፍቅረኛ እንጂ የእሱ አይደለህም እኮ ሲጀመር። እንዲህ
ለነቆራ ነው ካሜራ የሚያዩት።
ኧረ ሰው ምን ይለናል?
ልቀቀኝ።
አንዴ እዚህ ጠብቅኝ።
የት ነው የምትሄደው እንዴ? ይሄ ልጅ አመረረ።
ይቅርታሽ።
ከዚህ በኋላ ምንም አይነት አልፈልግም ውሃውን።
ይሁን ቀዝቀዝ በይ። ቆይ አንዴ፣ በዚህኛው እንኳን የትቼሽ እሄዳለሁ።
ኧረ
አመረረ መሰለኝ። ተመለስ በይኝ።
አንድ የቀረኝ ነገር።
ሲጀመር በእኔ እንደማይጨክን
ድሮም አንቺ ክብር የለሽም። ይሄ ውሃ ብዙ የጠማች ሰዎች አሉ። አንቺ አይገባሽም።
ሲመለስ like እንደ ታውቃለህ እንደ ኢትዮጵያ ፊልም ይቅርታ ሊላት ነበር የመሰለኝ።
እሷም እንደዛ ጠብቃ ነበር።
Yeah እንዴ።
በጣም ግን ትናቆሩታላችሁ። ማን እነሱ ስራቸው ነው። እሺ ምን ያደርጉ አይደለም። በቃ ሰው ማስተማር የሚፈልጉበት ወይ ሊሆን ይችላል አይደለም። እና በክፋት ለምንድን ነው የምታዩባቸው?
ከባድ ነው።
ኮፒ ሌላ ታሪክ ማለት ሌላ ፕሪንተሩ ካሜራ አውቃ ነው የምታየው እኮ።
የካሜራ እይታቸው ደግሞ አንደኛው
ያኛው ባላየ ነው የሚያዩት ነገር። ስለዚህ ይሄኛው ደግሞ አውቆ ነው የሚያየው። ያስጠላል እኮ አልኩ። Parody በለው ይሄን። ኤርሚ አሌክስ።
ወይኔ ጭነኝ።
እንዴ ምን አጋጥሞት ነው?
እንደው ጭነኝ ሄደ እንደምን ይባስ የሞላ የሞላ ብሎ ሞልቶልኛል። ወደ
ኧረ እቺ ሴትዮ ምን አጋጥሞት ነው mother?
ወይ ምን ያልገጠማል? ይኸው ተገፍትጬ ተገፍትጬ ያለ አቀን ይኸው።
እና ማርገዝ እኮ የእግዚአብሔር ስጦታ ነው። ምንድን ነው?
ወይ አይ አይደለም። ወይ በስመ አብ፣ ወይ ወይ አንተ የዋህ ትመስላለህ፣ ደግ ትመስላለህ። ተዋወቀኝ አለህ ነው።
በጣም ቀዣ
አይባልም። ብር ስጣት እኮ እያለህ ነው። አይባልም። ሳትወጣ ገና ሳትወጣ ስድ።
እኔ ብር እና ምን ሆኖ ነው እዛ እዚህ የቆሙት? ምን ችግር ነው?
አርግዞ አርግዞ ተርቦ አርግዞ ታውቃለህ?
እንዴ mother፣ ኧረ mother፣ እኔ እኮ ወንድ ነኝ።
ስሜት ሰቋል።
እንዴት?
ለካ ወንድ አያረግዝም፣ ያስረግዛል።
እንዴት?
ይጭናል እንጂ አይጫንም።
እንደዛ
ወይ ጭኖኝ ሄደ፣ ጭኖኝ ሄደ። አሳድግሻለሁ፣ ቤት እገዛልሻለሁ ብሎ ይኸው ውይ ልጄ ዳቦ ግዛልኝ፣ የዳይፐር ስጣት እያለ ነው፣ እያዘዘህ ነው።
ችግር የለም። በቃ በቃ ይሁን፣ ችግር የለም። ያቅሜን እሺ።
1000 2000 ያልክ በየቀን ስጣት እያለ ነው ልጄ። ተው
እኔ እኮ አይደለም አባቱ እኮ ሲጀመር ግን ትልቅ ሴትዮ አይደል እንዴት ያረግዛሉ?
እንዴት ዋ የትልቅነት እኮ አይደለም ዋናው የፈጣሪ ስጦታ ነው። ውስጤ ወጣት ነው። እኔ እንትኔ
በቃ ይሁን፣ ችግር የለውም። ግን mother አንዴ ልንካው እስኪ ልጁን ልንካው አንዴ ይፍቀዱልኝ፣ ይፍቀዱልኝ።
ሄደ ያዘው እዛ ያለ እዛ ያለ።
እንዴ እንዴ ጨርቅ ነው እንዴ?
አዎ ጨርቅ። ታዲያ በ normal ለምነንማ እየተሰዳ
ኧረ እቺ ሴትዮ ምን አይነት ሰው ነች? በእናትህ አንቺ እርሶ ሴትዮ
ስለ እርጉዝ እናት ብለህ በእናትህ በቃ ስጠኝ እንዴ። በ normal ማን ቢኮ እያላችሁ እንትናል ስጠኝ።
ይሄ ከባድ ነው። ይሄ ከባድ ነው። ግን actually አስተማሪ ነው ታውቃለህ አይደል?
ሁለት ነው። ይሁን።
1000 2000።
ልክ ነህ እኮ ግን እኔ ነገር እያሰብኩት ነው ታውቃለህ። ምን አይነት ልጅ ነው ገና ሳይወጣ እንደዚህ
የምር የምር መስሎኝ ነበር እርግዝናዋ። ጭኖኝ ሄደ።
ሁላ ጭኖኝ ሄደ ጭኖኝ ሄደ እያሉ ትምህርቱ ጸዴ ነው ለገባው።
አስበው። የገባው like ያድርግ።
አዎ ትዕግስት ከበደ፣ አሌክስ አረጉዲ POV ለቅሶ በ2050።
አንተን አላቃሹ? አዎ ለቅሶ ቤቱ እዚህ ነው። ኧረ ና ቶሎ በል እንጂ ሰዎቹ ዝም ብለው ቁጭ ብለዋል። ቶሎ በል።
አትሸኟትም ወይ? አትሸኟትም ወይ? መሞቷ አይደለም ወይ?
አረ ሰውዬ ሞቅ አድርገው እንጂ ምን ሆነ ነው?
አለ ገና አለ ገና
አረ ሰውዬ አንተ ሰርግ ነው ያመሃል እንዴ?
አለ ገና። ሞተች አሉ ሚስትየው ሞተች አሉ ሞተች አሉ ሚስትየው ሞተች።
ከባድ ነው።
ፋሚሊያንስ የአሁኑ ጾም ልንጾም አስበን ነበር። የሚቀጥለው ዓመት ብንሞክረው ይሻላል እንዴ።
አለ ገና
የወንድምየውም አላልኩም። ኧረ በስመ አብ፣
ኧረ በስመ አብ።
ኧረ ላሽ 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 እኔ ከዚህ ውስጥ የለሁበትም እንዴ። ማለት ቆይ አሁን የዛኔ ምን ይፈጠራል? አለ ገና ምናምን
ሞተች አሉ። ያ ከባድ ነው።
ወደ ላይ መስጠት ነው። ይሄንማ ጸድ አረብኛ አለ አሌክስ ሻማርና ቀለሟ።
ወይኔ በዳዳዬ በእናትህ እሺ በለኝና ጋሪ ልግዛልህ።
አንድ ውሳኔ ነው ወስኛለሁ በህይወት። ከዚህ በኋላ ያንቺንም ሆነ የውሽማሽን እገዛ አልፈልግም። እንደ ጓደኞቼ ጥሬ ግሬ ዶሮዎችን አርብቼ መኖር ነው የምፈልገው።
ጎሽ።
በዳዳዬ በእናትህ እሺ በለኝና ከዳዲ ተቀብዬ 10 በሬ ልስጥህ።
አባትሽ ሞቶ የለም።
በዳዳዬ ሞት አለ።
ከዚህ በኋላ እኔ ላሞቼን አልቤ ዶሮዎቼን አርብቼ እበቴን ጠፍጥፌ ነው መኖር የምፈልገው። ከጓደኞቼ እኩል መሆን እፈልጋለሁ። እስከ ዛሬ ላደረግሽኝ ነገር ሁሉ አመሰግናለሁ።
አልረፈደም አሁንም የኔ በእግዜሩ መንገድ ያመኛለሁ ያኔ ማቷ አሁን ገብቶኛል።
ለዛ ፊልሟን በሙሉ እንደዚህ ስጥት
አስበው መስጠት ነው።
መስጠት ነው።
አባቱ እኔ ሻማርን ግን እንደዚህ ጥብድ አደረጋችሁ ይዛችሁታል። እሱ እኮ ለእናንተ አስቦ ነው እኮ። እንዴት ብለን ነው እሺ የምናስረዳቸው? ፍቅረ ኤቢ አሌክስ ፈገግ ፈገግ።
ሞሌናብት ሙሌናብት ተጻጽፈን chat በላክሽልኝ picture ሞናሊዛን ትመስይ ነበር። የላክሽልኝ መልክ ለካስ ነበር የውሸት። በአካል ስንገናኝ ጀመርኩኝ መቃዠት።
ታዲያ አንተ ስትሆን መች እንዳልከኝ ሆንክ፣ በውስጥ ውበት ነው ብለህ መማረክ። በአካል ስንገናኝ ምን አንገታገተ፣ ና ልቤን ተመልከተው ጸባይ ገዝተህ።
ለካስ እኔ ራሴ ተሳስቻለሁ፣ የሌለኝ ጸባይ ዋሽቼሻለሁ።
እኔም ባጌጠ ፎቶ በተጋነነ ልስብ ስለሞከርኩ ልቤ ያዘነ።
በቃ እንደ አዲስ እንተዋወቅ፣
እንዲሁ እንዳለን እንጠያየቅ።
በቃ እንደ አዲስ እንተዋወቅ፣
እንዲሁ እንዳለን እንጠያየቅ።
Message መላኪያ inbox ና chat free ሳይሆኑ የውሸት ቅርጫት። Message መላኪያ inbox ና chat free ሳይሆኑ የውሸት ቅርጫት።
የህፃኑን ድምፅ የምታወጣው እኮ ናት እዚህ ጋር።
ራሷ ነች እብጥ ብትለዋለች ማለት ነው።
አስበው፣ ከባድ ነው።
ግን እኔ ቆይ ይኸውላችሁ መጀመሪያ ቆይ ለስራቸው እናጨብጭብላቸው፣ የምር ይችላሉ። ከና collab ኡ ምናምን ጸዴ ነው። ግን ቆይ እኔ እዚች ጋር ማለት ነው የሆነ clash ያደረገብኝ ግጥም አለ ልበል ወይስ
ሞሌናብት ተጻጽፈን chat በላክሽልኝ picture።
አገባኝ ነገሩ ነው። እኔ ይኸውላችሁ አይደለም እኔ ነገሩን ነው እኔ ከኔ ከሆነ ብዬ ነበረ። አይደለም መብቱ ነው ዝለለው ገብርኤል አባቴ አሌክስ የአንድ ወር እርግዝና 2 ወር 3 4 የት አለ ሆዷ?
አያስታውቅም እኮ።
ሆዷስ?
7 months, 8 months, 9 months.
እንዴ እንዴ comment be like በቃልሽ ነው እንዴ ያሽ አይደለም
ከባድ ነው እንዴ?
እንዴ ከአንድ እስከ ስምንተኛ ወር ሆዷ normal ነው፣ flat ነው።
ከዛ like
ዘጠነኛ ላይ ቡ ከዛ ወጣ።
Wow! ይሄ የአንድ ወር ነው።
የአንድ ወር ፓኬጅ።
አስበው እንዴ።
እንዴ አይደለም አሁን እሷ እንደዛ አታስቡት። ቆይ አይ maybe ማለት ነው ለ8 ወር የሚሆን አንድ የተነሳ ሊሆን ይችላል።
ፎቶን
በ AI ቀይረው ሊሆን ይችላል። በክፋት ለምን ታዩታላችሁ? ኧረ ይመችሽ። ግን እኔ እንዴት ሆኖ ነው like ከስድስተኛ ወር ጀምሮ ሆድ እንደሚገፋ አውቃለሁ።
ፎቶ አነሳሷን imagine አይተዋል።
ደግሞ እንዳለ እኮ flat ነው፣
ጸጥ ያለ ነው። ከዛ የኔ ይሻላል እኮ ከእሷ አስበው እንግዲህ።
ሳይ እንደውም የኔ የእሷ ኖሯል። እንዴ የኔ የትኛ ክፋት አስበን እኮ አይደለም እያየነውን ነው።
ምን እናድርግ?
ምንም ማድረግ አይቻልም። Comment ኡ ግን በጣም ይረገጣል። እሱ ብሶበታል። ህዝቤ ኃይሌ አሌክስ ለ family ይድረስ። You have graduated.
Graduate አድርጋ
High school።
ከዛስ ወደቅ ውጤት አልመጣም።
12ኛ አልመጣልኝም ውጤት። በዚህ አጋጣሚ ለማታውቁ ቤተሰቦቼ፣ የማያውቁ ቤተሰቦቼ አሉ። By the way መድኃኒዓለምን 12ኛ ወድቄያለሁ። አዎ። እኔ እንደውም ይሄ ባህል መቆም አለበት። የኔ ልጅ እኮ አልፏል፣ ያንቺ ልጅ ምን አገባሽ? እሷ ያገባሽ ያንቺ አያገባሽም። በጣም የሚደብረኝ ነገር እግዚአብሔርን በቃ ቤተሰቦችም ማለት ነው ልጆቻችሁን አታስጨንቋቸው። አንዳንድ ቤተሰቦች ማለት ለራሳቸው ሳይሆን ለጎረቤት ብለው ያስጨንቃሉ። ለራሳችሁ ተጨነቁ please።
ልጄ መውደቁን ጎረቤት ቢሰማ ምን ይለኛል?
እንደዛ ብላችሁ አትጨነቁ። ኧረ በእግዚአብሔር አድጎ ለእነሱ አይኖር ለአንቺ ነው የሚኖረው። ምን አገባሽ? እኔ ግራ
ታት አድጎ ምን ሆነ?
እኔ streamer ኡ እንደው አሁን አንተ አይ ማበላሸት የሆነ ልጆቹን ግን በቃ በሚጠራችሁ ሂዱ። በግድ ያልጠራችሁ ጋር አበሉ ለተቅማጥ አቱ።
ለራይድ ሹፌሮች ነው ወይስ
Location ለምን ማንበብ ማትችሉት? እኔ ለኢየሱስ
እኔ ያለንበት
እግዚአብሔር ደግሞ ማለት ነው።
ቆይ ጨርሰናል። እናመሰግናለን።
ዘሎ ራይዶች ጋር አልገባኝ። የምናውቀው ታሪክ የለም ከእነሱ ጋር። አይ ግን ማለት ነው እውነት ቅድም እኛ ስላወራ ነው ብለን ነው እንጂ ብትማር ለራስህ ነው።
እሱማ ያ በትክክል።
ብትመረቅም ባንመረቅም ምንጠቅማንም ምንጎዳውንም እኛው ነን። ቤተሰቦቻችን
Waste እንድታደርግ የሚያደርጉ በጣም እኔ like በጣም የሚያናደኝ ነገር፣ ይሄን ተማር፣ ይሄን አድርግ፣ ያንተን ህይወት የሚኖርልህ ሰው የለም። የምሬን እና ከባድ ነው። እባካችሁ አያርጉት family ዎች፣ የምሬን ነው።
የሆነ ልክ ናቸው እኮ። እኔ አሁን ቤተሰቡ የምቀበልበት ወይ አለ። ምክንያቱም ቢማር የሆነ ጥቅም አለው፣ ብዙ ነገሮችን ያገኝበታል። Like የውጭ process ቢመጣ አገር ውስጥ ሆኖ ቢሰራ፣ ከውጭ ካሉ ሰዎች ጋር collab አድርጎ invest ቢያደርግ ምናምን ጥቅሙ ለራሳችን እኮ ነው እኮ። በደንብ የተማረ እንደውም በደንብ ነው የሚጠቅመው። ግን እኛ የምንፈልገውም ቢሆን የበለጠ የተሻለ ነገር ይመጣል ነው።
እኔም እሱን ነው ያልኩት። ገባ? አንተ የምትፈልገው ሲሆን ደስ እያለ ይሰራል። አንደኛ ነገር ገባ አይሰለችህም። ግን ለ family ብለህ ተምረህ የምሬን ነው አይመጣውም። Like
ከዛ ደግሞ አስበው፣ ይቅርታ ስላቋረጥኩ፣ ዩኒቨርሲቲ የሚከፈለው ብር እንዳለ ታውቃለህ? ገና አሮን ነው ስለሌለው ሀገር፣ ግን ስለ ኢትዮጵያ የምትማረው በነፃ ነው።
ኢትዮጵያ ውስጥ ትከፍላለህ ወይስ እንዴት ነው?
ከዛ በኋላ ልክ ስራ ስገባ ከስራ ይቆረጣል በሚል ዋናው ፋይል አይሰጥም፣ ኮፒ ነው የሚሰጠው እኮ ከተመረክ በኋላ። እና ታዲያ እንደ ብሩ ብር አይደለም፣ ተው እሱን ተው ብቻ ግን እና የሁሉ ነገር ሁላ
ሰው እያስበደሩ ነው ማለት እኮ ነው።
አዎ ነገሩን ነው ነገሩን ነው ነገሩን ነው። ይኸውላችሁ ይሄ ፖለቲካ አይደለም፣ የምሬን እኮ ነው፣ ሀቁን ነው፣ reality ውን ነው። ትከፍላለህ፣ እንትን በነፃ ትማራለህ፣ dorm ምናምን ነገር። አሁን እሺ ቆይ dorm ይሄዳሉ፣ ምግብ ካልበሉ ብር ይሰጣቸዋል እኮ።
ትክክል።
So ያ ማለት ስትመረቅ ትከፍላታለህ እኮ ነው። ስለ ምንድን ነው የሚባለው የአይነት ብድር አይነት አይደለም። ትማራለህ ግን ሀገር ላይ እንትን ትላለህ። እኔ በአንድ side appreciate አደርገዋለሁ፣ የምደግፈው ነገር ነው። ግን እውነት ዩኒቨርሲቲ ላይ ያሉት ምግቦች ይቅር ይበለኝ፣ ይቅርታ አድርጉልኝ፣ ብቻ እንደ mood ኣቸው ብቻ ወደፊት ይስተካከላል። ያው ወደፊት ይስተካከላል ተስፋ አደርጋለሁ እሱንም። እና ብቻ ግን የምትፈልጉትን ተማሩ፣ በደንብ የተሻለ ነገር እንድታገኙበት ብለናል እኛ ወንድሞቻችሁ። እንደ ሀሳብ ነው።
እንደ ሀሳብ።
እንደ ሀሳብ።
እንድትከሺ ጣፋጭ ቀንሺ። እንዴት ነው ጣፋጭ የምቀንሰው? ባሌና ልጄ ናቸው። እስቲ እዛ ጋ
ይኸውላ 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 ማ የረፍ ይኸውልሽ፣ እኔ አሁን ወጣት ነኝ፣ እሱም አሁን ወጣት ነው። በዚህ እድሜያችን ያለ ፍላጎታችን አሯሩጠሽ ልጅ እንድንወልድና እንድናገባ ተይ፣
ከባድ ነው። እኔ single መሆን ነው ፈልገው።
መብት ነው አይደለም? እኔ አልፈልግም። እኔ ነገሩን ነው እኔ አልፈልግም። ግን አሁን መሯሯጥ ደግሞ ቆይ ቀስ አይደለም እንዴ?
ይገፋፋል። ነውር ነው።
አዘኝልን እንጂ ለኛ ወንድሞች ይሻላል።
ለ single ኦቹ አይዞህ አይዞህ
አይዞህ። ይሄ ልጅ አወቀው?
አይቼው አላውቅም።
ኢትዮጵያዊ ልጅ ነው እና
በጥርስ ብሩሽ፣ I mean በጥርስ toothpaste።
ያ በብሩሹና በሳሙናው። ያስጠላሃል።
ኳስ ተጫዋች ነው ወይ ሰውዬ?
አልቫሬዝን እኮ ነው መጀመሪያ ፎቶ ላይ ያየው።
በስመ አብ ጎበዝ ነው።
I hope ይህን ቪዲዮ አትሌቲኮ ማድሪዶች ራሱ post እንደሚያደርጉት ደግሞ የሚያደርጉት አለ ብዬ ተስፋ አደርጋለሁ። ግን ማን ትችላለህ፣
ትችላለህ።
ሆኒ አሌክስ ለጽድቅ መስራት ቀረ በቃ። ከዚህ በኋላ ማስታወቂያዎቼ ማሳለፍ አትችሉም ማለት ማ
ሰበር መረጃ ለዩቲዩብ ተጠቃሚዎች በሙሉ፣ ዩቲዩብ ከዚህ በኋላ ማስታወቂያዎችን በፍጹም ማሳለፍ አትችሉም ሲል አዲሱን አሰራሩን በዚህ ሰዓት ይፋ እያደረገ ይገኛል። እንደሚታወቀው እንግዲህ ዩቲዩብ ላይ በቪዲዮዎች መሀል የተለያዩ ማስታወቂያዎች እንደሚገቡ ይታወቃል። እነዚህ ማስታወቂያዎችም እንግዲህ ከጀመረ ጀምሮ በጥቂት ሰከንዶች ውስጥ skip አድርጎ ማሳለፍ እንደሚቻልም ጭምር የሚታወቅ ነገር ነው። ነገር ግን ከዚህ በኋላ ዩቲዩብ እነዚህ ማስታወቂያዎች skip አድርጋችሁ ማሳለፍ አትችሉም፣ እስከ መጨረሻ ማየት ግዴታ አለባችሁ ሲል ነው አዲሱን አሰራሩን እያስተዋወቀ የሚገኘው። በተለይም ደግሞ ዩቲዩብን በቲቪ የምትመለከቱ ሰዎች በቲቪ በምትጠቀሟቸው ዩቲዩቦች ላይ ማስታወቂያ እንደማይገባ ይታወቃል። ነገር ግን ከጊዜ ወደ ጊዜ በቲቪ ዩቲዩብን የሚጠቀሙ ሰዎች ቁጥር በየቀኑ ማለት ነው እየጨመረ በመምጣቱ ምክንያት ማስታወቂያዎች እየታዩ አይደለም። ነገር ግን ከዚህ በኋላ ማለት ነው በቲቪም ቢሆን ከ6 ሰከንድ ጀምሮ እስከ 30 ሰከንድ ድረስ የሚደርሱ ማስታወቂያዎችን ጨርሳችሁ የማየት ግዴታ አለባችሁ ሲል ነው ዩቲዩብ እያሳወቀ የሚገኘው። ይህንን ማስታወቂያ ማየት የማይፈልጉ ሰዎች ግን ዩቲዩብ ፕሪሚየምን ገዝተው ማለት ነው መጠቀም ይችላሉ ሲል ነው አማራጮችን እያቀረበ የሚገኘው። እናንተ በዚህ ጉዳይ ላይ ሀሳብ አላችሁ? የ comment ላይ አጋሩኝ።
እና ባለ ሀብት ሆንን ይላል ይላል። የምን ለጽድቅ ነው ከዚህ በኋላ በቃ ዋው አሁን YouTuber ልሆን ነው በቃ አሁን በቃ ሞራሌን ሁላ መጣልኝ ነው የምልህ።
ለኛ አሪፍ ነው እንዴ። በፊት እኮ 5 ሰከንድ ታይቶ ነው በቃ skip የምትለው።
አዎ ማለት እንዴ አሁን skip የማይደረግ
አስበው ከ5 እስከ 30 ምናምን ሰከንድ በጣም።
በጣም ብዙ ነው እና የሚሰራውን RPM አስበው መቼ ነው የሚጀምረው?
ከባድ ነው።
መቼ ነው? Wow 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 wow። እጁን ለደቂቃ ቢለቃት ታኮርፋለች።
አብረን ካለን በቃ እጇን ከለቋት በጣም ነው የምታኮርፈው። ነገራችን ላይ ጭራሽ ለሰከንድ አትፈልግም እጇን እንድለቃት። አስሬ ነው መሰመኝ ዘላ በቃ
እኔ ነኝ እንዲያውም ፍቅሬን የምገልጽለት።
ማና አይገልጽ?
ድሮ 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 አንተ ነበርክ።
አሁን አግልጽ ነው
ይገልጻል።
ተማሪ ናቸው። አልገባኝም። እኔ ያልገባኝ ነገር
ቆይ እጅ ለእጅ ልጅ ተይዘዋል።
ከዛ
ለደቂቃ ቢለቃ ታኮርፋለች። እሺ ሽንት ቤት ሲሄድስ? አይደለም ነገሩን ነው።
ይሄ ከባድ ነው። አስቡ
ማለት ቆይ ቆይ ማለት
አስቸጋሪ ነው። አስቡ
ስንቱን አሰብኩት ማለት
እኔ አይምሮ ላይ የመጣው ነገር ክፋት
አይደለም። ቆይ አሁን ሐኪም ቤት ምናምን ከሁለት አንዳቸው እንደዚህ ቆይ አይ እንደው አደረገላቸውና ተመስገንና ተወልዶ ሆነ እንበል።
Damn like ከባድ ነው።
አረ ስንሰካከስም በስሱ፣ አረ በስሱ። እኔ እኮ አሁንም አዎ እኔ ማን ይኸውልህ ይሄ ሆዳችን መቼም አይቀንስም።
ደግሞ እንደዚህ ተያይዘው ቁጭ ያሉት ትንሽ
በቃ ያው እንደዚህ አይነት ወሬ እየተነካ እየተነፋ እኮ ነው አስሬ።
ወፍሬ አይደለም እኮ።
በምን ሰዓት እኛ እኮ ወፍረን እኮ አይደለም።
እንዴ እና ታዲያ
እየተነፋን እኮ ነው። ይኸውላችሁ ይሄ ወፍራም እንደዚህ ሆዳችሁ እንደዚህ ነፋ ያለ ወንዶችም ሴቶች ምናምን ይሄ ነገር ካያችሁ አጠገባችሁ ያሉት እኔ ሀሜት የሚሰኩ ሰዎች ራቅ አድርጉ። በቃ እንዴ ይሄን የተቸገር ነው እንዴ።
ከባድ ነው። አስበው እንግዲህ።
በ diet ማይቀንስ ሳክስ፣ በስፖርት ማይቀንስ ሳክስ። አይ anyway ዛሬ ቪዲዮአችን ይሄን ይመስል ነበረ። እስካሁን ድረስ ስታዩኝ የነበራችሁ በጣም እናደርገን እናመሰግናለን። ኧረ ዝናብ እየረገጠ ነው ውጪ። Wow ክረምት ገብቷል ይላል። እንዴት ነው እናንተ ጋር በረዶ?
ደስ የሚለው የኛ state አሪፍ ነው።
ብዙ የለም በረዶ።
በአመት ውስጥ 2 ቀን ነው የሚጥለው
ያ እንደዚህ የምናየው በረዶ
Snow no በረዶ የኢትዮጵያ እኮ በረዶ ይፈናከታል።
No የዚህን አይደለም የእናንተ ሀገሩ።
ያ snow ያ ደስ ይላል። በጣም የሚያምር snow ነው እና like በአመት ውስጥ 2 ቀን ነው የሚጥለው።
God አረ ለዚህ ቀን አብቃኝ። ግድ የለህም ግድ እኔ ልጅ አይደለሁ። እሺ ወይ እንጀራ ኮንኩኝም ንገረኝ። Anyway ብቻ በጣም ስለመጣህ እናመሰግናለን።
በጣም አመሰግናለሁ።
Subscribe ማድረጉ እንዳትረሱ የ YouTube ቻናሉ giveaway አለ። Giveaway ምንድን ነው?
Giveaway አሁንም ደግሞ አለው። አሌክስ የመረጠበት ከተማ አንተ ደስ ያለ subscriber ኦች ውስጥ like let's say okay ሀገር እንጥራ።
ባህር ዳርም ይሆናል፣ መቀሌም ይሆናል፣ ድሬም ሊሆን ይችላል፣ ሐዋሳም ሊሆን ይችላል። ብቻ anywhere አንድ የ YouTube subscriber ን ይዤ እሄዳለሁ።
Anywhere like ትጨምርና የፈለከው ሆቴል መርጠህ like አንድ ቀን አዳርህን ዘና አድርጌ አፍታቼ ወደ ሀገር እመልሳለሁ።
ምን ማድረግ ነው ያለባችሁ? ሂዱ የ YouTube channel ላይ እዚህ ጋር ከታች screen ላይ ያለላችሁ ገብታችሁ subscribe አድርጉት። እና ቪዲዮ ላይ subscribe ካደረጋችሁ በኋላ ከአሌን የመጣ ነው ወይም from አሌ ማለት ትችላላችሁ። ከዛ ውስጥ እንግዲህ አንድ ሰው እድለኛ ሰው ይዘን እንሄዳለን። እሱንም በዛ subscribe ያደረጋችሁ አበረታቱት። ስለመጣ በጣም እናመሰግናለን።
እኔም ስለጋበዝከኝ በጣም አመሰግናለሁ አሌ።
የ YouTube ቪዲዮ ላይ ምን አይነት ቪዲዮዎች ይጠብቁ?
የኔ YouTube ላይ okay yeah vlog አደርጋለሁ። በጣም አሪፍ አሪፍ vlog ኦችን እንሰራለሁ። ከዚህ በኋላ እንደውም like የተለያዩ ሀገሮችን እየዞርኩ tour የማድረግ ሀሳብ አለኝ እና like አሪፍ የሚያስተምሩና አሪፍ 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 vlog ኦችን ጠብቁ። ጽድት ያሉ vlog ኦች ያገኛሉ።
እንጠብቃለን። ስለመጣ በድጋሚ በጣም በጣም አመሰግናለሁ።
ስለጋበዝከኝ በጣም አመሰግናለሁ አሌ።
ቪዲዮን ፈታ ማለት የሚፈልጉ ሰዎች ቪዲዮን ቆረጥ አድርጋችሁ ላኩላቸው።
ቆርጥ ላክልን።
ቪዲዮ ላይ ከሳካላችሁ like እያደረጋችሁ ሀሳብ አስተያየታችሁን ገብታችሁ ቪዲዮ comment ላይ ጻፉልኝ። በሌላ ባበደ ቪዲዮዎች እንገናኛለን። እስከዛው ድረስ
ኢትዮጵያ ለዘላለም።